ለዘላለም አይነገርም ለዘላለም፣ በእርሷ ደስ ይለኛል ለዘላለም፣ ሐሴት አደርጋለሁ ለዘላለም፣ ስሟን እየጠራሁ እዘምራለሁ፣ ስሟን እየጠራሁ እዘምራለሁ።
ሞቅ ያለ ምስጋና ለደብራችን ተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን አገልጋዮች። ዕለቱን የተመለከተ የእመቤታችን ነገረ ልደቷን ድንቅ ነበረ። ስራዋን፣ ቅድስናዋን፣ በአጠቃላይ ከእሷ የተወለደውን ክርስቶስን ከነገረ ልደት ጀምሮ እስከ ነገረ መስቀሉ በአጠቃላይ ለዓለም ሁሉ ቤዛ እስከመሆኑ አንድ ላይ አድርገው ነው የዘመሩት። ለደብሩ ተክለ ሳዊሮስ ሰንበት ትምህርት ቤት ዘማሪያን አገልጋዮች ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። ልዑል እግዚአብሔር አባታችን በዕድሜ በጸጋ ይጠብቅልን። እኛም በፊቱ ተገኝተን ያቀረብነውን ምስጋና አምላካችን ተቀብሎ ሰማያዊ በረከት መንፈሳዊ ጸጋ አግኝተን እንድንመለስ ቅዱስ ፈቃዱ ይሆንልን። አንድ ድንቅ ታምር እናገራለሁ። እንግዲህ በዚህ በካናዳ ሀገር ነው የሚኖሩት። እህተ ገብርኤል ትባላለች። ደግሞ ባለቤቷ ወልደ አረጋዊ ነው የሚባሉት። እህተ ገብርኤል እዚህ ካለሽ ወደዚህ ወደ አውደ ምሕረት ብትመጪ ደስ ይለኛል። እንግዲህ በካናዳ ሀገር ነው የሚኖሩት። በዛ የሚኖር ባለቤቷ በተለይ ጥሩ የተማረ ፕሮፌሰር ነው። ለሀገሩም ለካናዳም የሚጠቅም ሰው ነው። ነገር ግን አንድ ቀን በቤቱ ቤቱን ለማስተካከል በማሰብ እንደው በመሰላል ላይ እያለ ይወድቃል። ነገር ግን በአፍንጫውም በአፉም በጆሮውም የቀረ አካል የለም ነው የምትለው ባለቤቱ። እንዳለ ሰውነቱ ሁሉም ነገር በደም ደም በደም ሆነ። እዛ እንደ ሀገራችን አይደለም፣ ሰው ቢጮህ አይመጣም። ጮህኩ ብቻዬን፣ ማንም ሊደርስልኝ ግን አልቻለም። የመጨረሻው አማራጭ ለልጆቼ ደውሉ አልኩኝ። መጡ፣ ወደ ሆስፒታል ሄደ። የሰማሁት ዜና ግን ጥሩ አልነበረም። በቃ አይድንም፣ ተስፋ ቁረጭ፣ ቢድንም እንኳን ሰውነቶቹ አይሰሩም፣ paralyze ይሆናል፣ ከአንቺ ጋር ሳይሆን ወደ በሽተኞች ማቆያ ይሄዳል አሏት። የሚገርም ነው። ሰው በሌለበት ብቻዋን በሆነችበት አገር ማለት ነው። ግን ጥሩ ሃይማኖት፣ ጥሩ ስነ ምግባር ያለው ቤት ስለነበረ ልጆቿን እህቶቿን ይዛ ጸሎት፣ ጾም ጀመረች። እንደዚህ እንደ ሀገራችን ገብቶ መጠየቅ እንኳን አይቻልም። የሚያስታምመው ሌላ ነው። ባገኘሁት አጋጣሚ እየጸለይኩ እምነቱን ጸበሉን እቀባ ነበርና ይህ በዓል በሚተላለፍበት ድንግል ማርያም ምስክርነት ያደረገችው ምስክርነት እንደ አጋጣሚ እህቴ እስቲ ዛሬ እኮ ልደታ ናት እንስማ ብላ ስትከፍት ሰዎች በጎ ነገር ተደርጎላቸው ሲመሰከርላቸው ሰማሁ። እኔም ወዲያው ነበረ ለካ ትዝ አለኝና እናቴ ያለች ብዬ ለድንግል ማርያም ተሳልኩ። እውነት ነው የምነግራችሁ፣ በጣም የተማረ ስለሆነ አሉ የተባሉ ሰዎች ሁሉ አይተውት አይድንም ነው ያሉት። በቃ እንደውም የመጨረሻ ቃላቸው በካናዳ ሕግ አንድ ሰው ለሞት ሲቃረብ ባለቤቱ ወይም ቤተ ዘመድ መጥቶ እጁን ይዝና ይሰናበታል። ተሰናበችው አሉ። ግን እኔ ለድንግል ማርያም ተናገርኩ እንደገና ሰው እንዲሆን እንዲድን። እኔ ሌላ ምንም እምለው የለም፣ ለዚህ ጉዳይ ብቻ በደጅሽ ቆሜ መሰክራለሁ ብዬ ተነጋገርኩ። የሚገርም ነው። እነሱ ባሉት ሳይሆን ባሌ የሆነውን ነገር ኦፕራሲዮን ሆኖ ሁሉም ነገር ሆኖ ከቀድሞ በተለየ መንፈሳዊ ማንነትና ሰው ሆኖ ድኖልኝ አብረን እንኖራለንና እባካችሁ ድንግል ማርያምን አመስግኑልኝ። ሰው በሌለበት ስፍራ በሩቅ ሁና ተጠርታ የምትሰማ እናት አለን። እስቲ ለድንግል ማርያም ምስጋና። እንግዲህ ጋብቻቸው በሕገ እግዚአብሔር በቅዱስ ቁርባን ነው። ግን እግዚአብሔር ሁሉን ነገር አድርጎላቸው አንድም ነገር ሳይረሳ አሁንም ወደ ስራው ነው ያለውና በድጋሚ ድንግል ማርያምን አመስግኑልኝ። እኔ የተሳልኩት መጥቼ ቁሜ እንድመሰክር ነው። ግን ለክብሯ የሚሆን 10,000 ብር አስገብቻለሁ። በድጋሚ አመስግኑልኝ ብለዋል።
እንዲሁም በዛሬው ዕለት የእመቤታችንን ልደት በዓለ ልደቷን ለማክበር ከሩቅም ከቅርብም በዚህ ቅዱስ ቦታ የተገኛችሁ ሁሉ እመቤታችን በቅድስናዋ እንድትቀድሳችሁ እንኳን በሰላም ጠብቆ አደረሳችሁ። እንግዲህ ዛሬ የእመቤታችን በዓል ትልቅ በዓል ነው።
ምናልባት እኛ የምናውቀው ኢትዮጵያውያን በእንደዚህ አይነት መልኩ ተሰባስበን የምናከብረው ታላቅ በዓል ከመሆኑ ባሻገር ደግሞ አንዳንድ የማይረቡ ያልገባቸው ነቃፊዎች ቢነቅፉም በዓለም ደረጃ በኢየሩሳሌም በዚህ ሰሞን እመቤታችን የምትመሰገንበት፣ በዓለም ሕዝብ የምትመሰገንበት ወቅት ነው። ከዓለም የሚመጣው ሕዝብ ሁሉ፣ ኢየሩሳሌምን የሚጎበኘው ሁሉ በሚችለው ቋንቋ ሃይማኖቱ ሳይገድበው፣ እውቀቱ ሳይገድበው፣ ክህሎቱ ሳይገድበው፣ ችሎታው ሳይገድበው እመቤታችን በተወለደችበት ስፍራ አካባቢ ቤተ ክርስቲያን አለ። የእነ ሐና በሐና ስም የተሰየመ ቤተ ክርስቲያን አለ። እጅግ በጣም ውብ የሆነ የሚያስደስት area ነው። እመቤታችን የተወለደችበት ሰፈር የሚያስደንቅ የሚያስገርም ተራራማ፣ በደን በጫካ በዛፍ የተሞላ የተጠቀጠቀ ተራራማ ነው። በዚህ ቦታ ላይ አንዳንድ ሰዎች የማያውቁ የኛ ለዚያውም የኛ አካላችን ኢትዮጵያውያን የሆኑት እመቤታችን እንደኛ ሰውነት ምስጋና የተለየ አያስፈልጋትም ይላሉ። በዓለም ሕግ ወይም በዓለም ደረጃ በኢየሩሳሌም የተቀመጠው ግን በ36 የዓለም ቋንቋ ጸሎተ እግዝእትነ ማርያም በእኛ በግዕዙም በአማርኛውም በሌላው ዓለም አቀፍ በአረብኛው፣ በፈረንሳይኛው፣ በእንግሊዘኛው፣ በጀርመንኛው በሚቻለው ባለው ሁሉ በ36 አይነት ቋንቋ እመቤታችን ትመሰገናለች። ክብር ይድረሳል። ቅዱስ ያሬድ፣ ቅዱስ ጊዮርጊስ ዘጋስጫ ብቻ አይደለም። የዓለሙ ማህበረሰብ ሁሉ ጸሎተ እግዝእትነ ማርያምን በእንግሊዘኛ በሚችለው ቋንቋ ሁሉ ተተርጉሞ ኢየሩሳሌሞች እንደ ሕግ እንደ ደንብ ይዘው ይጸለያል። የደረሰ ሁሉ ይህን ሳይጸልይ አይሄድም ማለት ነው። የእሷን ቦታ ለመጎብኘት፣ ለመባረክ፣ ለመቀደስ የሄደ ሁሉ ልክ እንደ ደብረ ዘይት ተራራ ላይ እንዲሁም በ36 ቋንቋ አቡነ ዘበሰማያት እንደሚጸለየው ሁሉ እኩል ከልጇ ጋር ምስጋና ዓለሙ ይቸራታል። ክብር ምስጋና ይድረሳል። የተወደዳችሁ የእግዚአብሔር ልጆች በዚህ በቅዱሱ ቦታ ተገኝታችሁ እንድትቀደሱ የፈቀደላችሁ መድኃኔ ዓለም ክርስቶስ ክብር ምስጋና ይድረሰው። መዋዕለ ጾሙን በሰላም አስፈጽሞ፣ ሰሙነ ሕማማቱን በሰላም አስፈጽሞ፣ የስቅለቱን ስነ ስርዓት፣ የጸሎተ ሐሙሱን ስነ ስርዓት፣ የሰሙነ ሕማማቱን ስነ ስርዓት፣ የሆሳዕናውን ስነ ስርዓት ባማረና በተዋበ ለአባቶቻችን ክብር ምስጋና ይድረሳቸው ይቸራቸውና ጠፈፍ ያለች የኢትዮጵያ ቤተ ክርስቲያን ምእመናን፣ እኛ ደካሞቹን አትዩ፣ እኛ የምናበላሸውን አትዩ፣ እኛ ደካሞች የምንሰንፈውን አትዩ። አባቶቻችን የኢትዮጵያን ቤተ ክርስቲያን ስርዓት ልክ highway ላይ ምንም መሰናክል የሌለው highway ላይ ማንኛውን መኪና መንዳት እንደሚቻል ሁሉ ጠፈፍ ያለ ስርዓት አስቀምጠውላት ለኛ አስረክበዋል። አባቶቻችንን ክብር ይድረሳቸው። በዚህ ስርዓት ነው እየተመራን የደረስነው። ዛሬ ደግሞ
መግቢያ እንዴት ናት መደምደሚያዬ መንግሥተ በሁለተኛው ዘምረው። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። በሉ እስኪ። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች፣ እናቴ ነች፣ እናቴ ነች፣ እናቴ ነች፣ እናቴ ነች፣ እናቴ ነች፣ እናቴ ነች። ስማጸናት ትመጣለች፣ እናቴ ነች። ልጄ ሆይ ትለኛለች፣ እናቴ ነች። የዓለም ጌታን ታቅፋለች፣ እናቴ ነች። መጠጊያዬ እናቴ ነች፣ ኧረ እናቴ ነች፣ እናቴ ወደ እርሱ የምትመራኝ እናቴ ነች። መመኪያዬ ርስቴ የሆነች ድንግል ማርያም ለኔስ እናቴ ነች። መመኪያዬ ርስቴ የሆነች ማናት? ድንግል ማርያም ለኔስ እናቴ ነች። ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ድንግል ርግቤ ርግቤ ለእናቷ አንዲት ናት መደምደም፣ ለወለደቻትም መደምደሚያ፣ በሰማይ በምድር መደምደሚያ መተኪያ የላትም መደምደሚያ፣ እመ ኩሉ ሆነች መደምደሚያ ለዘለዓለም መደምደሚያ። ርግቤ አንዲት ናት መደምደሚያ፣ መንግሥተ ሰማይ መግቢያ፣ ማርያም ማርያም ድንግል ርግቤ መደምደሚያዬ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ርግቤ መደምደሚያዬ፣ የወልድ መመስገኛ መደምደሚያዬ ሆናለች እልፍኙ መደምደሚያዬ፣ ከእርሷ ሥጋ ነስቶ መደምደሚያዬ ተወልዷል አዳኝ መደምደሚያዬ፣ በማኅፀኗ ፍሬ መደምደሚያዬ ወደቀ ፈታኙ መደምደሚያዬ፣ ማርያም ድንግል ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ማርያም ድንግል ርግቤ መደምደሚያዬ፣ ልደታ ማርያም ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማርያም ድንግል ርግቤ መደምደሚያዬ፣ እሙነ ፀሐይ መደምደሚያዬ፣ ዳግሚት ሰማይ መደምደሚያዬ፣ መዝገበ ስርናይ መደምደሚያዬ፣ ወዘወርቀ ላይ ርግቤ መደምደሚያዬ፣ ርግብ ሰማያዊት መደምደሚያዬ፣ ወንጽ መንፈሳዊት መደምደሚያዬ፣ ማርያም ርግቤ መደምደሚያዬ፣ ርግቤ አንዲት ናት መደምደሚያዬ፣ መንግሥተ ሰማይ መግቢያዬ፣ ማናት? ማርያም ድንግል ርግቤ መስቀሉም የኛ፣ ሐይቁም የኛ፣ ጸበሉም የኛ፣ ታቦቱም የኛ፣
እስኪ ያድርሰን ብላችሁ እስኪ ያድርሰን። ክብር ምስጋና ለአምላካችን ይሁን። በእውነት ደስ ስላለኝ ነው። በደብሩ ሰበካ ጉባኤ በሊቃውንቱ በማኅበረ ካህናቱ ስም እጅግ የ2016 የግንቦት 1 የእመቤታችን በዓለ ልደት በደመቀ ሁኔታ አክብረናል። እዚሁ ላይ ስለት ያመጣችሁ ምናምናት ለማለፍ አውደ ምሕረቱ ለመምጣት የተቸገራችሁ ካላችሁ እንዳይቸግራችሁ ቦታው ጠባብ ስለሆነ በሚል ከበሩም ሙዳየ ምጽዋት አለ፣ በስዕል ቦታው በድንኳኑ ሙዳየ ምጽዋት አለ። ለሰው እንዳትሰጡ ሙዳየ ምጽዋት ተስላችሁ የዛሬ ዓመት አድርሰኝ ብላችሁ እመቤታችን አድርሽኝ የአምላክና ትርሪት የዛሬ ዓመት ደግሞ ይሄን ይዤ እመጣለሁ ብላችሁ እዛው ሙዳየ ምጽዋት ውስጥ ክተቱ። ለሰው በሰው እጅ ስለት እንዳትሰጡ፣ በሰው እጅ መባ እንዳትሰጡ። ጥላም ቢሆን ጧፍም ቢሆን ገንዘብም ቢሆን ሻማም ቢሆን እግዚአብሔር የሆነ እውቀት ጥበብ በእግዚአብሔር ዘንድ የተሰጣቸው አባታችን ጸሎት ያደርጉልናል፣ ቡራኬ ይሰጡናል። ወደ ብፁዕ አባታችን ወስዳቸው።
እሺ፣ የተጸለየውን ጸሎት፣ የተደረሰውን ስብሐተ እግዚአብሔር፣ የተሰራውን ትሩፋት ሁሉ የሀገር መጠበቂያ፣ የመከራ ማራቂያ፣ የኃጢአት ማስተስሪያ፣ የመንግሥተ ሰማያት መግቢያ ያድርግልን። እመቤታችን በረከቷን ረድኤቷን ታሳድርብን፣ ከልጇ ከወዳጇ ታማልደን። በሀገራችን የተቃጣውንም ችግር ደግሞ እመቤታችን በአማላጅነቷ ታስወግድልን። እኛንም የእያንዳንዳችን ልቦና በንስሐ ወደ እግዚአብሔር ትመልስልን። በዓሉን የበረከት የሰላም አድርጎ እንዲህ በሰላም እንዳዋለን በሰላም እንድናከናውን እንደፈቀደልን ከዛሬም ለዛሬ ዓመት በሰላም እንድታደርሰን እመቤታችን ፈቃዷ በረከቷ ተኛ ጋር ይሁን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነ እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስነ ከመ ይባርክሙ።
እግዚአብሔር ይባርከ።
ተሣሃለነ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጀሃት ቤዛም የሆንሃት ቅዱስ ለሆነ ሕዝብና ለንጹሕ ወገን ማደሪያ ትሆን ዘንድ የመረጥካት ቅድስት ቤተ ክርስቲያን ጠብቃ። ከዚህ ቅድስት ቤተ ክርስቲያን መጥታችሁና ተሰብስባችሁ የጸለያችሁ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአት ያስተስርይላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደግሞ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የማርያም ልጅ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ከዚህ ቅዱስ ስፍራ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃንና የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የጻድቃን የሰማዕታት የመላእክት ተራዳኢነት በእናንተ ላይ አድሮ ይኑር። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ። ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኵት ነሢአነ ጸጋ ዘእመንፈስ
በሰላም።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ።